ሰላም ጤና ይስጥልኝ፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ የሚተላለፍላችሁ የዕለተ አርብ ሚያዝያ 21 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን ትኩስና ተአማኒ የሆኑ የሀገር ውስጥና የውጭ ዓለም መረጃዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ አክራሪነትን ለማረም በአጽንኦት ልንሰራ ይገባል ማለታቸውን እንዲሁም በጎንደር በተከሰተው ግጭት የተሳተፉ 280 ግለሰቦች በቁጥጥር ስር መዋላቸውን ግብረ ኃይሉ ማስታወቁን ጨምሮ ሌሎች ዘገባዎችን ራቢያ ከድር እንደሚከተለው ታቀርበዋለች። አብራችሁን ቆዩ።
ጠቅላይ ሚኒስትር አብይ አህመድ አክራሪነትን ለማረም በአጽንኦት ልንሰራ ይገባል አሉ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለብልጽግና ፓርቲ ማዕከላዊ ኮሚቴ አባላት በሰጡት ስልጠና ላይ አክራሪነትና ጽንፈኛ አስተሳሰብ ማስወገድ ይገባል ሲሉ አሳስበዋል። ጠቅላይ ሚኒስትሩ በንግግራቸው በሀገራችን የሚስተዋሉ ብሔርተኝነትና የሃይማኖት ጽንፈኝነት፣ ዘውገኝነትና አክራሪነት ዙሪያ ማብራሪያ ሰጥተዋል።
አክራሪነትን ነው አበክረን ማረም ይገባል። ቅድም በገለጽኳቸው ነገሮች ሁሉ ያለው ድካም አክራሪነት ነው። አክራሪነትን በሁለት ከፍለን ነው የምናርመው። አንደኛው ማህበራዊ social አክራሪነት፣ ሁለተኛው ፖለቲካዊ አክራሪነት። ስለሚለያይ ባህሪው ማህበራዊ አክራሪነት በማህበረሰብ ደረጃ የሚታይ፣ በማህበረሰብ ደረጃ መስራት የሚገባው መታረም የሚገባው ነገር ሲሆን፣ ፖለቲካ አክራሪነት ደግሞ ፖለቲካ ሊቃን በ political ሰዎች ውስጥ ሊታረም የሚገባው ነገር ነው። አንደኛው ማህበራዊ አክራሪነት ዘረኝነት ነው። ኢትዮጵያ ውስጥ የአማራ ዘረኝነት፣ የኦሮሞ ዘረኝነት ይባላል። የአማራ ዘረኝነትና የኦሮሞ ዘረኝነት የሚባል ነገር የለም። ዘረኝነት በዓለም ላይ ሶስት ነው። አንደኛው Caucasoid የሚባል ወይም ነጭ የሚባል ህዝብ ነው። ሁለተኛው Negroid ወይም ጥቁር የሚባል ህዝብ ነው። ሶስተኛው ቢጫ ወይም Mongoloid የሚባል ህዝብ ነው። እዚህ ሀገር ውስጥ ግማሹ Mongoloid ግማሹ Negroid የሆነ ህዝብ የለም። ያው በ color ሁላችን ጥቁሮች ነን አይደለም? ስንናገር ግን ዘረኝነት እንላለን። ዘር ጥቁር፣ ነጭ፣ ቢጫ ነው። ይሄ በማህበረሰብ ደረጃ የራስን ዘር መውደድና የሌላውን መጣል፣ የራስን መካብና የሌላውን ማፍረስ በብዙ ማህበረሰብ ውስጥ ያለ በገሃዱ ዓለም የሚታይ በሽታ ነው። አሜሪካም አለ፣ እንግሊዝም አለ፣ ሁሉም ሀገር አለ። እንግዳ ጠልነት ነው። ሶስተኛው ዘውገኝነት ነው። ዘውገኝነት ከዘረኝነት የሚለየው ተፈጥሯዊ ሳይሆን socially construct የተደረገ ነገር ነው። ሌላው ሃይማኖታዊ ጽንፈኝነት ነው። Religious extremism፣ የራስን religion የራስን እምነት አድንቆ ወዶ አክብሮ የሌላው። ሌላው አውራጃዊነት ነው። አውራጃዊነት ሰው ያለ አይመስለውም። ለምን መሰለ? የብሔር ጉዳይ ከአውራጃ ከፍ ያለ ስለሆነ የደበቀው ነገር የሌለው መስሎሃል። የብሔሩ ጉዳይ ቢቋጭና አማራ ብቻ ወይም ኦሮሞ ብቻ ወይም ደግሞ የሆነ አካባቢ ቢባል automatically ጅማና ወለጋ ጨዋታ ይጀምራል።
ሃይማኖትን ከፖለቲካ ለመቀላቀል የሚጥሩ አስተሳሰቦች መኖራቸውን የጠቀሱት ጠቅላይ ሚኒስቴሩ ሃይማኖታዊ ፖለቲከኝነትን ለማራመድ የሚደረጉ ጥረቶች አግባብ እንዳልሆኑ ገልጸው እነዚህን ድርጊቶች ለማረም በአጽንኦት ልንሰራ ይገባል ብለዋል።
ሃይማኖታዊ ፖለቲከኝነት የኔ ሃይማኖት ሊከበር ይገባዋል፣ የተሻለ ነው ምናምን ሳይሆን የኔ ሃይማኖት ስልጣን መያዝ አለበት። ሃይማኖት የሚያስገባው መንግስተ ሰማያት ነው። ቤተ መንግስት የሚያስገባው political party ነው። ሃይማኖት አድራሻውን ትቶ ቤተ መንግስት ካደረገ ሃይማኖት ሳይሆን ፖለቲከኛ ነው የሚሆነው። ይሄ ነው political fundamentalism የሚባለው። በማህበረሰብ ደረጃ ያለው የኔ ይከበር፣ የኔ ይሻላል competition ነው። ይሄኛው ግን በዛው ተቋም ውስጥ ሆኖ አቅጣጫውን ስቶ ሌላ ነገር መጠየቅ መፈለግ ነው። ብሔርተኝነት ከዘውገኝነት የሚለየው የባህል ማንነትን፣ socially construct የሆነ ማንነትን ወደ ፖለቲካ ማንነት ስለሚቀይር ነው። የኔ ብሔር የኔ ቋንቋ ይከበር አይደለም፣ የኔ ብሔር ስልጣን ያዝ። ወደ ፖለቲካ ሲቀየር political አክራሪነት ይባላል። ሁለተኛው ጠቅላይነት ነው። ሁሉም እኔን ይምሰል ማለት። በጠቅላይነት ውስጥ ያለው በሽታ አንተ የኔ የምትለውን የሁላችን ነው ትላለህ፣ የሁሉም value ነው ትላለህ። የኔን ደግሞ ያንተ ብቻ ነው ትላለህ። ይሄ በመሬት፣ በስልጣን፣ በምናምን ይታያል። ለምሳሌ አሁን መቼም central ኮሚቴ ሁላችሁም እዚህ ያላችሁ፣ እንደ ብልጽግና ዘመን የፌዴራል ስርዓት exercise የተደረገበት ጊዜ ኢትዮጵያ ውስጥ የለም። እኛ የኦሮሚያን ፕሬዝዳንትም የአማራን ፕሬዝዳንትም የቤኒሻንጉል ፕሬዝዳንትም የሶማሌም ከማገዝ ውጪ በእነሱ ስራ ውስጥ ገብተን መድብ ቀይርና አንልም። ያው እዚህ ስላሉ ያውቁታል። እነሱ 100% ስልጣን አላቸው። በጀትም ያው እናንተ ብዙዎቻችሁ በፌዴሬሽን ትወስናላችሁ፣ ፓርላማ ያጸድቃል። እኛ አዲስ በጀት የለም እንደለድለው እንደምታውቁት። ከመቼውም ጊዜ በላይ የፌዴራል ስርዓት exercise የሚደረገው አሁን ነው ኢትዮጵያ ውስጥ። ታዲያ ሁሉም ክልሉን እያስተዳደረ እያለ ምንድን ነው የሚያጣላው? የኔ የኔ ነው፣ ያንተ ግን የኛ ነው ስለሚል ነው።
በጎንደር በተከሰተው ግጭት የተሳተፉ 280 ግለሰቦች በቁጥጥር ስር መዋላቸው ግብረ ኃይሉ አስታወቀ። በአማራ ክልል ማዕከላዊ ጎንደር ዞን ጎንደር ከተማ ከቀብር ስፍራ ጋር በተያያዘ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ አካባቢዎችም በሃይማኖት ሽፋን ሁከትና ብጥብጥ በመፍጠር ጸረ ኢትዮጵያ የሆኑ ኃይሎች ፍላጎትን ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና የጸጥታ ግብረ ኃይል አስታውቋል። የጋራ ግብረ ኃይሉ ጸረ ኢትዮጵያ አቋም የሚያራምዱ የተለያዩ የውስጥና የውጭ ኃይሎች ብሔርን መሰረት ያደረገ የጥላቻ አጀንዳ በማሰራጨት ሀገሪቱን ወደ ቀውስ ለማስገባት ጥረት ሲያደርጉ ነበር። በጎንደር የተከሰተው ግጭት በተለያዩ እምነቶች መካከል ግጭት በመቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚደረገው ሴራ አካል መሆኑን ያመለከተው መግለጫው በዚህ ድርጊት በተሳተፉ አካላት ላይ ተገቢ እርምጃ መውሰድ መጀመሩ ጠቁመዋል። በዚህም መሰረት በጎንደር በተከሰተው ግጭት የተሳተፉና ሁከት ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ መደረጉን አመልክቷል። እንደ መግለጫው በጎንደር የተከሰተውን ግጭት ተከትሎ በሌሎች አካባቢዎችም በተለያዩ እምነት ተከታዮች መካከል ሁከትና ብጥብጥ እንዲፈጠር የሚያግዙ ቅስቀሳዎች እንዲሁም ሀሰተኛ መረጃዎችም በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ይገኛሉ ነው ያለው። በአንዳንድ አካባቢዎችም የእምነት ተቋማት ላይና ግለሰቦች ላይ ጥቃት በመፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገ ነው ያለው ግብረ ኃይሉ የፌዴራል የደህንነትና የጸጥታ መዋቅር በድርጊቱ በሚሳተፉ ላይ ብቻ ሳይሆን ከኋላ በመሆን የሚዘውሩት ላይም በቂ መረጃና ማስረጃ ያለው በመሆኑ ተከታታይ እርምጃ እየተወሰደ እንደሚገኝ ተመላክቷል። ችግሩ ወደ ሌሎች አካባቢዎችም እንዲስፋፋ በየትኛውም የመገናኛ ዘዴ የሚቀሰቅሱ በተለይም ደግሞ የማህበራዊ ትስስር ገጾች በመጠቀም ሀሰተኛ የጥላቻ መረጃ የሚያሰራጩ አካላት በሕግ የሚጠየቁበት አግባብ መኖሩን የጠቆመው መግለጫው በዚህ ድርጊት የሚሳተፉ በአስቸኳይ ከድርጊታቸው እንዲታቀቡ በጥብቅ አሳስበዋል። የዋጋ ግሽበትን ለማረጋጋት የሚያግዝ ቦርድ እንዲቋቋም ተጠየቀ። ከዕለት ተዕለት ዜጎች ክፉኛ እየፈተነ ያለው የዋጋ ግሽበትን ለመፍታት መንግስት ሊያግዝ የሚችል የአቅርቦትና የዋጋ ማረጋጊያ ቦርድ በጊዜያዊነት ሊቋቋም እንደሚገባ የኢትዮጵያ ኢኮኖሚ ባለሙያዎች ማህበር አሳስቧል። ማህበሩ ይህንን ያሳሰበው ላለፉት 6 ወራት የዋጋ ግሽበት መዋቅራዊ ተግዳሮቶችና የፖሊሲ አማራጮች በሚል ርዕስ ያካሄደውን ጥናት ትናንት ይፋ ባደረገበት ወቅት ነው። በጥናቱ መሰረትም የዋጋ ግሽበት የህብረተሰቡን ህልውና እየተፈታተነ እንደሚገኝ በመግለጽ በጥናቱ ግሽበቱን አባብሰዋል ያላቸውን ምክንያቶች አስቀምጧል። ከእነዚህም መካከል የነፍስ ወከፍ የምግብ እህሎች ምርት መቀነስ ለዋጋ ግሽበት ከፍተኛ ድርሻ አበርክቷል ብሏል። የግብርና፣ የኢንዱስትሪ እንዲሁም የአገልግሎት ዘርፍ ከአጠቃላይ አገራዊ ምርት አንጻር ሲታይ ግብርና በ1990ዎቹ ከነበረው 60% አሁን በግማሽ ሲቀንስ፣ ኢንዱስትሪ ከ10% ወደ 30%፣ አገልግሎት ከ30 ወደ 40% ጨምሯል ነው ያለው። ማህበሩ አክሎም በኢትዮጵያ ተጨባጭ ሁኔታ የኢንዱስትሪና የአገልግሎት ዘርፍ ማደግ የዋጋ ግሽበት ማባባሱን በጥናት ማረጋገጡን አመልክቷል። ኢትዮጵያ ለቁጠባ ዝቅተኛ ወለድ ከሚሰጡ 10 የአፍሪካ ሀገራት ስምንተኛ መሆኗን የሚገልጸው ጥናቱ ለተቀማጭ ገንዘብ የሚሰጠው ወለድ አነስተኛ መሆኑን በኢኮኖሚ ውስጥ የገንዘብ ፍሰትን በመጨመር የዋጋ ግሽበቱን እንዳባባሰውም ገልጿል። ለዚህም ማህበሩ በጥናት ከጠቆማቸው የመፍትሄ እርምጃዎች መካከል ነጻ የአቅርቦትና የዋጋ ማረጋጊያ ቦርድ በጊዜያዊነት ማቋቋም አንዱ ሆኖ ተጠቅሷል። ቦርዱ የአገር ምርትና የገቢ ንግድ አቅርቦት አስተዳደር ሚዛን የማስጠበቅ፣ የዋጋ ግሽበትን የሚቀንስበት ግብ ማስቀመጥና የመከታተል፣ በተለያዩ የኢኮኖሚ ዘርፎች መካከል ቅንጅት መፍጠር እንዲሁም ግሽበቱን ይበልጥ ለሚጎዳው የህብረተሰብ ክፍሎች የሚደረጉ ድጋፎችን የመለየት ሚናዎች ይኖራሉ ሲል ጥናቱ ለይቷል። ለተቀማጭ የሚሰጠው ወለድና ለብድር የሚጠየቀው ገንዘብ የዋጋ ግሽበቱን ያገናዘበ እንዲሆን ማድረግ እንዲሁም በምግብ ፍጆታ ምርቶች ላይ ብቻ ተግባራዊ እየተደረገ የሚገኘው ፍራንኮ ቫሉታ ወይም የውጭ ምንዛሪ ያላቸው ዜጎች ከውጭ ምርቶችን የሚያስገቡበትን አሰራር በግብርናና በግንባታ ግብዓቶች፣ በመድኃኒት በመሳሰሉ ላይም ተግባራዊ ማድረግ ጥናቱ ካስቀመጣቸው የመፍትሄ እርምጃዎች ይጠቀሳሉ። የአቅርቦት ሰንሰለቱን በማስተጓጎል የዋጋ ግሽበቱን አባብሰዋል ያላቸውን የሀገር ውስጥ ግጭቶችን ማረጋጋት ቢያንስ የዋጋ መረጋጋት ስለሚፈጥር ጊዜ ሊሰጠው አይገባም ሲልም ማህበሩ አሳስቧል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ። በድጋሚ አብራችሁን ቆዩ።
ምርጫ ቦርድ የስድስተኛው አጠቃላይ ምርጫ ተሞክሮዎችን በመውሰድ ቀጣዩን ምርጫ የተሳካ ለማድረግ እንደሚሰራ ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ የስድስተኛውን አጠቃላይ ምርጫ ሂደት በመገምገም ለቀጣይ ምርጫ ተሞክሮ ለመውሰድ እየሰራ መሆኑን የቦርዱ ሰብሳቢ ብርቱካን ሚደቅሳ ገልጸዋል። ቦርዱ ስድስተኛውን አጠቃላይ ምርጫ ሂደትን የሚገመግም የ2 ቀናት አውደ ርዕይ በትላንትናው ዕለት አስጀምሯል። በወቅቱ የቦርዱ ሰብሳቢ ብርቱካን ሚደቅሳ እንደገለጹት አውደ ጥናቱ ስድስተኛውን አጠቃላይ ምርጫ በመገምገም ጠንካራና ደካማ ጎኖችን ለመለየት የተዘጋጀ ነው ብለዋል። ይህንም በምርጫ ሂደት የተገኙ ስኬቶችን ለማስቀጠልና ክፍተቶችን በመለየት ለሚቀጥለው ምርጫ እንዳይደገሙ ተሞክሮ ለመውሰድ መሆኑን አስረድተዋል። አውደ ጥናቱ በምርጫ የተገኙ ትምህርቶች፣ የግምገማ የጥናት ውጤቶች የሚስተዋወቅበትና የማጠናቀቂያ ግብዓት የሚወሰድበት መሆኑንም የቦርዱ ሰብሳቢ አክለዋል። በአውደ ጥናቱ የፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ የመገናኛ ብዙሃንና ሌሎች የሚመለከታቸው አካላት ተሳታፊ እንደሆኑም ተጠቁሟል። የዲፕሎማሲ ስራዎችን ይበልጥ አጠናክሮ በመስራት የተሻለ ውጤት ለማስመዝገብ መንቀሳቀስ እንደሚገባ ተገለጸ። ወቅታዊ ሁኔታዎችን ታሳቢ ያደረጉ የዲፕሎማሲ ስራዎችን ይበልጥ አጠናክሮ በመስራት የተሻለ ውጤት ለማስመዝገብ መንቀሳቀስ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል። በሀገር ውስጥ፣ በቀጠናው፣ በአህጉርና በዓለም አቀፍ ደረጃ የተፈጠሩ ሁነቶች ያስከተሉት ተዛማጅ ተጽዕኖና ያ ተጽዕኖ በኢትዮጵያ ብሔራዊ ጥቅም ላይ የፈጠረውን ጫና ለመቀልበስ በፖለቲካ፣ በኢኮኖሚ፣ በፐብሊክና ዜጋ ተኮር ዲፕሎማሲ የተከወኑ ስራዎች ያስገኙት ውጤት፣ የነበሩ ጠንካራ ጎኖችና በቀጣይ ሊስተካከሉ የሚገባቸውን መሰናክሎች በ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ቀርቧል። በቀጣይ ወቅታዊ ሁኔታዎችን ታሳቢ ያደረጉ የዲፕሎማሲ ስራዎችን ይበልጥ አጠናክሮ በመስራት የተሻለ ውጤት ለማስመዝገብ መንቀሳቀስ እንደሚገባ ያስገነዘቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በቀሪ የበጀት ዓመቱ ወራትም በዋናው መስሪያ ቤት፣ በተጠሪ ተቋምና ሚስዮኖች የተናበበ ስራ በመስራት የሀገራችንን ብሔራዊ ጥቅም አስጠብቆ መጓዝ ይገባል ብለዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በበኩላቸው በአሁኑ ወቅት የዓለም ጂኦፖለቲካ በተለያዩ ጎራዎች እያለፈ መሆኑን በማንሳት ኢትዮጵያ እያንዳንዱን እርምጃዎች ከብሔራዊ ጥቅሙ አኳያ እየመዘነች ምክንያታዊና የተሰላ ስትራቴጂካዊ አካሄድ እየተከተለች ነው ብለዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በበኩላቸው ሀገራዊ የለውጥ ማሻሻያውን መሰረት በማድረግ ውጭ ጉዳይ ሚኒስቴር ራሱን በመፈተሽ ባለፉት 9 ወራት ስኬታማ ማሻሻያ ማድረጉን መናገራቸውን ከሚኒስትሩ ያገኘነው መረጃ ያመለክታል።
ከአባይ ሚዲያ ሲተላለፍላችሁ የነበረው የዛሬው የማለዳ ዝግጅታችን እየተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
Habitat for Humanity in Ethiopia ለተለያዩ ችግሮች ተጋላጭ ለሆኑ፣ ገቢ ለሌላቸው፣ በዝቅተኛ ገቢ ለሚተዳደሩና በተጨናነቁ ጎስቋላ መጠለያ ውስጥ ለሚኖሩ ወገኖች መኖሪያ ቤት በመስራት እንዲሁም በንጹህ ውሃና መጸዳጃ ቤት እጦት ለተለያዩ በሽታና መሰል ማህበራዊ ችግሮች ለተጋለጡ ቤተሰቦች በተለይም የቤተሰብ መሪ ለሆኑ ሴቶች ቤት እንዲኖራቸው የውሃ አገልግሎት መስጫና መጸዳጃ ቤት በመገንባት የተሻለ ኑሮ እንዲመሩ እያደረገ ይገኛል።
ጣራም የለውም ነበር። በየአመቱ እንትን ላስቲክ እየገዛው ነበረ። በጣም ያፈሳል። ለምኝታ ማታ እንኳን ያስቸግረን ነበር። አሁን በጣም ጽድት ያለ ነው፣ እግዚአብሔር ይመስገን። ልጆችም እንደልባቸው ደስተኛ ሆነው ጓደኛም ቢያመጡ በጣም አመሰግናለሁ። እድሜ ጤና ይስጣቸው። እንደኔ ላሉት ደግሞ ደጋግመው እንዲሰሩ ተስፋ አለኝ።
Habitat for Humanity እነዚህ አጋዥ የሌላቸው ወገኖችን በመርዳት ድህነትን ለመቀነስ እያደረገ ያለውን ጥረት በመደገፍና ማህበራዊ ኃላፊነቱን በመወጣት በአጋርነት አብረን እንስራ ሲል በአክብሮት ይጠይቃል።
ነፍስን የሚያለመልመው የእጽዋት ሽታ፣ የአበባው ማራኪ መዓዛ፣ የተፈጥሮ ድንቅ ውበት ከተፈጥሮ ጋር ይበልጥ እንድቀራረብ አድርጎኛል። ወደ መነሻዬ ስመለስ፣ ከተፈጥሮ ስር ጋር ስቆራኝ ያጣሁትን ሁሉ አግኝቻለሁ። የሰከነ ስሜት፣ ፍጹም ሰላም፣ እውነተኛ ደስታ ዕለት ዕለት ወደ እኔ እየመጡ ነው። አሁን ወደ መነሻዬ፣ ወደ ስር መሰረቴ ይበልጥ የቀረብኩ ይመስለኛል። የአፍሪ ኸርባል ቅባቶች በመጠቀሜ ፀጉሬን ከስር ጀምሮ እስከ ጫፍ ድረስ በማጠንከርና በማፋፋት ግርማ ሞገስን አጎናጽፎኛል። አንጸባራቂ ፀጉር እንዲኖረኝ አድርገውኛል። ተፈጥሮ ሕይወት ነው። ወደ ተፈጥሮ እንመለስ። አፍሪ ኸርባል።